የከበረ ሰላምታችን ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የኢትዮጵያ አየር መንገድ ቁልፍ አስተዳደር ቦታዎች በአማራ ክልል ተወላጆች ብቻ እንዲያዙ መደረጉን የአየር መንገድ ውስጥ ምንጮች ገለጹ። ለዘመናት በዘለቀው ኢፍትሐዊና አግላይ መንግስታዊ ስርዓት የፌዴራል መንግስት ተቋማት ሆነ ተብለው በአንድ ብሔር ተወላጆች እንዲያዙና የሌሎች ብሔሮችና ብሔረሰቦች ተወላጆች ተሳትፎ እንዲገደብ መደረጉ ነው የተገለጸው። ተጨማሪ ዘገባ አለን። በኢትዮጵያ ከአንድ ክፍለ ዘመን በላይ በዘለቀው መንግስታዊ ስርዓት ብሔሮችና ብሔረሰቦች በስሌት በተለይም ከፌዴራል መንግስታዊ መዋቅር ይገፉ እንደነበር ምሁራን ይገልጻሉ። የፌዴራል መንግስት የስራ ቋንቋ በአንድ ብቻ እንዲገደብ መደረጉን ጨምሮ ሌሎች አግላይ አሰራሮች የኢትዮጵያ ብሔሮችና ብሔረሰቦች የፌዴራል መንግስት ተቋማት ተሳትፎን መጉዳቱን ነው የሚናገሩት። መንግስታት ቢቀያየሩም ይህ ኢፍትሐዊ አግላይ መንግስታዊ ስርዓት ዛሬም ድረስ መንግስታዊ መዋቅሮችን ተብትቦ እንደያዘ ነው የሚገልጹት። ኦሮሚያ ሚዲያ ኔትወርክ ከፌዴራል መንግስት መስሪያ ቤቶች፣ የፌዴራል መንግስት ከሚያስተዳድሯቸው የልማት ድርጅቶች ታማኝ ምንጮች እያገኘ ያለው ማስረጃዎች ችግሩ አሁንም ተባብሶ መቀጠሉን ያመላክታሉ። ከእነዚህ ተቋማት አንዱ የሆነው የኢትዮጵያ አየር መንገድ የሰራተኞችና አመራር ስብጥር ፍጹም ህብረተሰባዊነት የማያውቅ መሆኑን ነው ሾልኮ ኦኤምኤንን የሚደርሰው ሰነድ የሚያመላክተው። እንደ ምንጮቻችን ገለጻ የኢትዮጵያ አየር መንገድ ከፍተኛ ስራ አመራር ቦታዎች ሙሉ በሙሉ በሚያስብል ሁኔታ በአማራ ክልል ተወላጆች ተይዘዋል። በኩባንያ ውስጥ ካሉት 14 ቁልፍ የአመራር ቦታዎች በአማራ ተወላጆች መያዛቸውን ምንጮቻችን ገልጸዋል። የሌላ ብሔሮችና ብሔረሰቦች ተወላጆች ተገፍተው የአንድ ብሔር ተወላጆች ብቻ ወደ ከፍተኛ የአመራር ኃላፊነት መመደብ ትክክል አይደለም ሲሉ የኩባንያው ውስጥ ምንጮች ገልጸዋል። በተመሳሳይ ኢትዮ ቴሌኮም፣ የኢትዮጵያ ኤሌክትሪክ ኃይል፣ የብሔራዊ ባንክ፣ ልማት ባንክ፣ የኢትዮጵያ አየር መንገድና ሌሎችም የፌዴራል መንግስት ልማት ድርጅቶችን ጨምሮ የፌዴራል መንግስት ተቋማት ህብረተሰባዊነት የተላበሱ አይደሉም በማለት ምንጮቻችን አስረጂ መረጃ እያቀረቡ ይሞግታሉ። ምሁራን በበኩላቸው ይህን የወለደው የሀገር መንግስቱ ስሪትና ተከትሎ በሀገሪቱ ሰፍኖ የቆየው መንግስታዊ ስርዓት መሆኑን አብክረው ይናገራሉ። የፌዴራል መንግስት የስራ ቋንቋ በአማርኛ ብቻ መገደብ የሌሎች ብሔሮችና ብሔረሰቦች ተወላጆች ተመሳሳይ እውቀትና ክህሎት ቢኖራቸውም አማርኛ ቋንቋ አቀላጥፈው መናገር ባለመቻላቸው ከውድድር ውጪ ሲደረጉ መቆየታቸውን ይናገራሉ። ከዚህም በተጨማሪ ቀድሞ መዋቅሩን የተቆጣጠሩት የአንድ አካባቢ ሰዎች ሌሎች የአካባቢያቸውን ሰዎች ብቻ የመሳብ አዝማሚያ በብዛት እየተስተዋለ መሆኑን ገልጿል። በፍንፍኔ ከተማም ተመሳሳይ ነገሮች እንዳሉ የሚገልጹት ምሁራኑ ሀገሪቱ ህብረተሰባዊነት በመሆኗ ተቋማቱም ይህንኑ መምሰል ይኖርባቸዋል ይላሉ። በተመሳሳይ መልኩ በኢትዮጵያ አየር መንገድ ውስጥ የኢሚግሬሽን ቅርንጫፍ የአንድ ብሔር ተወላጆች በበላይነት እንዲቆጣጠሩ መደረጉን ምንጮች ገለጹ። ቅርንጫፉ የአንድ አካባቢ ሰዎች እንዲቆጣጠሩ መደረጉ የጥቅምና ዘረፋ ሰንሰለት እንዲመሰረት እድል መፍጠሩን ተናግሯል። ጫልቱ ተፎ ተጨማሪ ዘገባ አላት።
በኢትዮጵያ አየር መንገድ ቦሌ የኢሚግሬሽን ቅርንጫፍ ቁልፍ የአስተዳደር ቦታዎች በብዛት የተያዙት በአማራ ክልል ተወላጆች ስለመሆኑ የደረሰን የውስጥ አዋቂዎች መረጃ ያመላክታል። በኢሚግሬሽን ቅርንጫፍ ውስጥ ዳይሬክተር፣ የቡድን መሪ፣ የፈረቃ አመራርና የሱፐርቫይዘር ቦታዎች በመዋቅር ተዘርግቶ የሚገኝ ሲሆን መዋቅሩን ሆነ ተብሎ የአንድ አካባቢ ሰዎች እንዲቆጣጠሩ መደረጉን የድርጅቱ ምንጮች ገልጸዋል። ከሶስቱ የቡድን መሪ ቦታዎች መካከል ሁለቱ በአማራ ተወላጆች መያዙን ገልጸው ከሶስቱ የሺፍት አመራር ቅርንጫፍ ስራ አስኪያጆች መካከል ሁለቱ በተመሳሳይ የአማራ ተወላጆች መሆናቸውን ተናግረዋል። በቅርንጫፉ ከሚገኙት 18 ሱፐርቫይዘሮች መካከል አብዛኛዎቹ የአማራ ክልል ተወላጆች መሆናቸውን ኦኤምኤን ከውስጥ ምንጮች ያገኘው መረጃ ያሳያል። የቅርንጫፍ የጽህፈት ቤቱ ሰራተኞችም እንዲሁ የአንድ አካባቢ ሰዎች እንደሚበዙበት ገልጸዋል። የቅርንጫፍ ጽህፈት ቤቱ ሰራተኞች በቦሌ ዓለም አቀፍ አየር ማረፊያ በኩል የሚያልፉ ተጓዦችን እያስተጓጎሉና ዘረፋ እየፈጸሙ ነው በሚል ሰሞኑን ክፉኛ ሲተቹ ነበር። በአካባቢው የተመደቡት ግለሰቦች የዘረፋ ሰንሰለት በመዘርጋት በቦሌ አየር ማረፊያ የሚያልፉ መንገደኞችን ሲያጉላሉና ዘረፋ ሲፈጽሙ እንደነበር ውስጥ አዋቂዎች ተናግረዋል። ችግሩ ስር የሰደደ መሆኑን ጠቅሰው ይህ ድርጊት የኢትዮጵያ አየር መንገድ መልካም ዝናን ጭምር የጎዳ መሆኑን አክለዋል። ከዘረፋው በተጨማሪ መንገደኞችን የማጉላላት አዝማሚያ ፖለቲካዊ ዓላማ ያነገበ መሆኑን
ላለፉት 6 ዓመታት በኦሮሚያ ምድር ታይቶ የማይታወቅ ቀውስ መስተናገዱን የኦሮሞ ምሁራን ገለጹ። የኦሮሞ ምሁራን ፕሮፌሰር መሐመድ ሀሰንና ፕሮፌሰር አባስ ሀጂኛሞ በተለያዩ ጉዳዮች ዙሪያ ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ አድርጓል። ተጨማሪ ዘገባ አለን። ፕሮፌሰር መሐመድ ሀሰን ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቆይታ አሁን በኦሮሞ ሕዝብ ላይ እየተፈጸመ ያለው ጥፋት ባለፉት ስርዓቶች ከነበረው በላይ መሆኑን ገልጿል። ፕሮፌሰሩ ቀጥለውም ባለፉት 6 ዓመታት በኦሮሚያ ውስጥ አያሌ ሰዎች ንጹሐን መገደላቸውን፣ መፈናቀላቸውንና በንብረት ላይ ከፍተኛ ጉዳት መድረሱን አክሏል። ፕሮፌሰር አባስ ሀጂነሞ በበኩላቸው ይህ ለውጥ ሲመጣ የኦሮሞ ሕዝብ በነጻነት የመኖር ተስፋ ሰንቆ ነበር። ነገር ግን በተቃራኒው ካለፉት ስርዓቶች በላይ የኦሮሞ ሕዝብ ላይ የዘር ማጥፋት ወንጀል እየተፈጸመ ነው ብሏል። እናም የኦሮሞ ሕዝብ ከመቼውም ጊዜ በላይ አሁን የህልውና አደጋ ውስጥ መሆኑን ምሁራኑ ተናግሯል። ፕሮፌሰር መሐመድ ሀሰን ሰሞኑን በከተማ ልማት ስም በፍንፍኔ እየፈረሱ ያሉ መንደሮችን አስመልክቶ በሰጡት አስተያየት ደግሞ በልማት ስም ሰዎች የተነሱባቸው ቦታዎች ተመልሰው ቀድሞውኑ በፍንፍኔ ውስጥ ራሳቸውን ላደራጁት ቡድኖች እየተሰጡ መሆኑን ገልጿል። ፕሮፌሰር አባስ በበኩላቸው በልማት ስም ከመሀል ከተማ ለሚነሱ ሰዎች የኦሮሞ አርሶ አደሮችን መሬት ለቤት መስሪያነት ማከፋፈል የኦሮሞን ሕዝብ የሚጎዳ ነው ብሏል። ምሁራኑ የኦሮሞ ሕዝብ ከዚህ ከፍንፍኔ ልማት እንደተባለው ተጠቃሚ ሳይሆን ይባሱኑ ተጎጂ መሆኑን አስረድቷል። ምሁራኑ በአማራ ክልል ጽንፈኛ ታጣቂዎች በወሎ ኦሮሞ ሕዝብ ላይ እየተፈጸመ ያለውን ጥቃት አስመልክቶ በሰጡት አስተያየት ደግሞ የወሎ ኦሮሞ ሕዝብ ለ19 ክፍለ ዘመናት ጭኮና ሲደርስበት እንደነበር በመግለጽ ነገር ግን አሁን የወሎ ኦሮሞ ሕዝብ ያለበት ሁኔታ በጣም አሳሳቢ መሆኑን ተናግሯል። የወሎ ኦሮሞ ሕዝብ በገዛ መሬቱ ላይ በጽንፈኛ ታጣቂዎቹ እየተገደለ፣ እየተፈናቀለና እየተዘረፈ ይገኛል ብሏል። መንግስት በወሎ ኦሮሞ ላይ ስለሚደርሰው ጥቃት ዝምታ መምረጡ እንዳሳዘናቸው የገለጹት ምሁራኑ ሁሉም የኦሮሞ ሕዝብ ከወሎ ኦሮሞ ሕዝብ ጎን በመቆም ተገቢውን ድጋፍ እንዲያደርግ ጥሪ አቅርቧል። የሙስሊሙ ማህበረሰብ በረመዳን ወር ሲያከናውኑ የነበሩትን መተዛዘንና አብሮነት በሌላውም ጊዜ ሊያስቀጥል ይገባል ሲሉ የፍንፍኔ እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ አስታወቀ። ምክር ቤቱ የ1445ኛውን የኢድ ፈጥር በዓል አስመልክቶ መግለጫ ሰጥቷል። የምክር ቤቱ ፕሬዝዳንት ሼህ ሱልጣን አማን ኤባ በረመዳን ወቅት የታየው መተዛዘን ከረመዳን በኋላም እንዲቀጥል ጠይቋል። የፍንፍኔ እስልምና ጉዳዮች ከፍተኛ ምክር ቤት ህዝበ ሙስሊሙ ዘካተል ፈጥርን ሃይማኖቱ በሚያዘው መሰረት እንዲያወጣም አሳስቧል። የፍንፍኔ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሁሴን በሽር በኢዱ ቀን ከቤት ወደ ሰላት፣ ከሰላት ወደ ቤት ሲንቀሳቀሱ እስላማዊ ስነ ስርዓቶችን ጠብቀው እንዲሆን ሲሉም ተናግሯል። ከፍንፍኔ ስቴዲየም በተጨማሪ የኢድ ሰላት የሚስተናገድባቸው ቦታዎች አቃቂ ቃሊቲ፣ አወሊያ፣ ሲኤምሲ፣ አልኢምራና ሱዳን ክለብ መሆናቸውንም ምክር ቤቱ አስታውቋል። በመጨረሻ ዜናችን ታላቁ የእስልምና መምህርና የሀገር ሽማግሌ የነበሩት ሀጂ ሻፊ ያሲን ትናንት የካቲት 29 ቀን 2016 በጅማ ከተማ ከዚህ ዓለም በሞት ተለዩ። ሀጂ ሻፊ ያሲን በጅማ ዞን ማና ወረዳ ቆሬ ገጠር ቀበሌ የተወለዱ ሲሆን ከዚያም በኋላ ወደ ጎማ ወረዳና በተለያዩ ቦታዎች በመሄድ የተለያዩ እስላማዊ ትምህርቶችን ተምሯል። ከዚያም ወደ ውጭ ሀገራት በመሄድ በሱዳን፣ በግብጽ አዝሃር ዩኒቨርሲቲና ወደ ሳውዲ አረቢያ ሄደው ሸሪያዊ ትምህርት ተምሯል። ሀጂ ሻፊ ወደ ሀገር ቤት ተመልሰው በጅማ ከተማ ለረዥም ዓመታት ሃይማኖታዊ ትምህርት ሲያስተምሩና በጅማ ከተማ የራህማ መስጂድ ኢማም ሆነው ሲያገለግሉ መቆየታቸውን ቅርበት ያላቸው ሰዎች ተናግሯል። በተጨማሪም በኦሮሚያ እስልምና ምክር ቤት ውስጥ ከ30 ዓመታት በላይ ሲያገለግሉ መቆየታቸው ተነግሯል። ሀጂ ሻፊ ያሲን ባደረባቸው ሕመም ሲታከሙ ቆይተው ትናንት ሕይወታቸው ያለፈ ሲሆን ቀብር ስነ ስርዓታቸውም ወዳጅ ዘመድ በተገኘበት በጅማ ከተማ ተፈጽሟል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።